ሁሌም እንደተለመደው ፕሮግራማችንን ከመጀመራችን በፊት ሀሳቦችን አንስተን እንግዲህ እዚህ የተቻለን ያህል እናንሸራሽራለን። ከዛም ተመልካቾቻችን ደግሞ በዛ ሀሳብ ላይ ፕሮግራማችን ካለቀ በኋላ ሀሳቡን በማንሳት ቤተሰባዊ የሆነ ውይይት እንዲያደርጉ እኛ ምንድነው የተወሰነች ነገር ደውል እንደ ደውል፣ አዎ፣ እንደ ደውል ነገር ነው የምናደርገው። ዛሬ ለመወያያ ሀሳብ የሚነሳው ስለ ሰፈር እስቲ እናውራ።
ውይ እንዴት ደስ ይላል! ስለ ሰፈሩ አውርቶ የማይጠግብ ሰው እንዳለ እርግጠኛ ነኝ። ምክንያቱም ብታወራ ብታወራ ያደግንበት ብዙ ትውስታችን ያለው በሰፈራችን ስለሆነ ስለ ሰፈራችን ብናወራ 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 ሁሉም ሰው አይጠግብም ስለ ሰፈሩ ሲያወራ።
በደንብ በደንብ የኛ ሰፈር የኔ ሰፈር ይላል አይደል? አንዳንድ ወይም ደግሞ በሆነ ነገር ድምፃዊ ሊሆን ይችላል፣ ሯጭ ሊሆን ይችላል፣ ወይ ታዋቂ ሊሆን ይችላል። ያ ሰው ለዛ ሰፈር በቃ መለያ ነው። ተስፋለም እኮ እንደ የአዲሱ ገበያ ሰፈር ልጅ ነው ይባላል። እና የአዲሱ ገበያ ሰፈር ልጆች እኔ የዛ ሰፈር መሆኔ የሆነ ነገር የሚሰጠው ነገር አለ። ሯጮች፣ ታዋቂ ሰዎችን አሁን ለምሳሌ ታላላቅ ዘፋኞች ወይም ደራሲዎች ወደ ፈረንሳይ አካባቢ ሲባል ትሰማለህ አይደል? እና የፈረንሳይ ልጅ የሆነ ስሜት አለው እና የኛ ሰፈር ልጅ እኮ ነው ብሎ እንትን ይላል እና እውቅናም ይሰጥሃል። እውቅናም ሰጥቶ የሆነ ነገር ሲሆን በቃ እዛ አካባቢ ያለው እንዴት እንደሚሆን አስበው።
ሞራልና ክብር ነው የሚሰማው። በሰፈሮቻችን ላይ እንግዲህ ብዙ ነገር እናነሳለን። ሰፈራችን ላይ ከበዓል አከባበር ማንሳት እንችላለን፣ ከውሏችን ማንሳት እንችላለን፣ ከጉርብትና ማንሳት እንችላለን። እና በሰፈራችን ላይ የምናደርጋቸው ነገሮች በሙሉ ትውስታችን ነው የሚሆኑት እና እንዳልከውም ቅድም የተለያዩ በኪነ ጥበብ ዘርፍም ሊሆን ይችላል ለሀገር ትልቅ ውለታ የዋሉ ሰዎችን እናወሳለን። ወይ የዚህ ሰፈር ሰው እኮ ነው ሲባል የሰፈሩ ሰው በሙሉ ኩራት ነው የሚሆነው። የኢትዮጵያ ብቻ ሳይሆን በቃ ሰፈር ውስጥ ያለው ሰው ወይኔ የኔ ሰፈር ልጅ እኮ ነው፣ አብረን አድገን ትላለህ፣ አብረን አፈር ፈጭተን ባላናግረውም እኮ እኔ ሰፈር ነው ግን እንኳን እንተዋወቅም በአይን እንተዋወቃለን። የሰፈር ልጅ መሆንህን በዚህ በዚህ መግለጽ ትችላለህ። እና አንዳንዴ ትልልቅ ባህሎችን አሁን ቡሄን ማንሳት እንችላለን። ግንቦት ልደታ ሲከበር በየሰፈሩ የተለያየ አይነት አከባበር የተለያየ አይነት ዝግጅት ታይበታለና እንዴት እንደሚያስቀና። ከዛ ደግሞ ሰፈርን ለቀህ ወይ ትዳር መስርተህ ሊሆን ይችላል። በተለያየ ምክንያት ወደ ሌላ ቦታ ስትሄድ እዛ ቦታ የሚከበርበት አከባበር ይለይብሃል እና ሰፈርህን ታስታውሳለህ። እኔ ሰፈር እኮ እንዲህ ነው የሚከበረው፣ እኛ ሰፈር እንደዚህ ነው የሚደረገው፣ እዚህ ሰፈር ደግሞ እንደዚህ ነው ብለህ የተለየ ደግሞ ልምድ ትወስድበታለህና ሰፈሮቻችንን ስናነሳቸው ስናወራቸው ምናምን ስንውል ትዝታችን ናቸው የኛ። በቃ ሁሌም በየሄድክበት በምትኖርበት ቦታ ታነሳቸዋለህ። ማህበረሰቡን አብረው ያደጉትን እዛ አካባቢ የሚኖሩትን ሰዎች በሙሉ የምታስታውስበት የምታነሳበት ነው ሰፈር።
በትክክል። እስኪ ባኪስ ምን ትላለህ?
ሰፈር ማለት የህይወት አንድ አካል ነው። የሰፈር ልጅ ማለት ብዙ ነገሮችን አብረህ ያሳለፍከው ነው እና ብዙ ነገር ታስባለህ። አሁን የሆነ ሰው አንተ እንዳልከው ቅድም ታዋቂ ሰው ምናምን ሲሆን ወይ የሆነ ነገር ያበረከተ ሰው ሲሆን ደረትን ትነፋለህ። እሱ እኮ የኛ ሰፈር ልጅ ነው፣ አብረን ተምረናል፣ አንድ ትምህርት ቤት ነው ምናምን እያልክ ደረትን ትነፋለህ። ሌላኛው ደግሞ በሙዚቃዎች ራሱ ሰምታችሁ ከሆነ መርካቶ ሰፈሬ፣ አራት ኪሎ ምናምን ብቻ የተለያዩ ዘፈኖች አሉ እና ይጠቀሳል እነዛ ሰፈሮች እና ሙዚቃ ላይ ራሱ ማድመቂያ ነው። እጃችሁን አውጡ እስቲ እንትን ሰፈር
የዚህ ሰፈር ሲባል
ቀበና ምናምን እያልሽ ሰዎችን motivate አድርገሽባቸው ሙዚቃ ላይ ማድመቂያም ይሆናሉ። ለሆነ ፕሮግራምም እንጠቀመዋለን። እስቲ የመርካቶ ልጅ፣ እስቲ አራት ኪሎ፣ እስቲ የኮተቤ እያለን ብዙ ሰዎችን እንትን እንልበታለን ማለት ነው። ከትውስታ ጋር ስለሚገናኝ ማለት ነው። ከእኔነት ጋር።
በጥሩ አነሳን እንጂ በመጥፎም አንድ ሰውን ስታየው የዛ ሰፈር ሰው በጣም ነው የሚናደደው። ሰፈራችንን አሰደበ፣ የእኛ ሰፈር በእንደዚህ አይነት እድገት አይደለም ያደግ ነው፣ የእኛ ሰፈር እንደዚህ አይነት ስብዕና የለውም ብሎ የዛ ሰፈር ሰው ወደ መጥፎ ነገር ከሄደ ይሄ ሰፈራችንን ያሰደበው እኛም ብቻ አይደለም፣ የራሱን ብቻ አይደለም፣ ቤተሰቡን ብቻ አይደለም፣ የኔን እናት የኔን ቤተሰብ እኔን ያሰደበውም ብለህ ትቆጭበታለህ።
አዎ፣ አንዳንዴ ምንድን ነው አሁን ለምሳሌ የሀገርን እንትን የምታደርጋት ቤት አለ፣ ከቤት ስታወጣው ሰፈር አለ፣ ከሰፈር አካባቢ አለ፣ ከአካባቢ እያልክ ነው አይደል ሀገር የሚለው ነገር የሚፈጠረው። ስለዚህ እኔ እንደ ሀገርም ነው የምናያት፣ ምክንያቱም ሰፈርን እንደ አንድ መለያ ነገር ነው የሚታየውና እዛ ውስጥ እንግዲህ ሰፈር ውስጥ ደግሞ አንዱ ትልቁ መለያችን ደግሞ ጉርብትና ነው። እዛ ሰፈር ውስጥ ያሉ ጉርብትናዎች እጅግ በጣም የተጠናከረ ነው። በብዙ መልኩ በእቁቡ፣ በእድሩ፣ በተለያየ ማህበራዊ ህይወት በጣም የተሳሰረ ነው እና ከአንድ ሰፈር ሌላ ሰፈር ላይ የሚለያይ ነው። ቅድም እንዳነሳሽው እዛ አካባቢ አሁን ለምሳሌ የሚደረገው በእድርም ሊሆን ይችላል፣ በእቁብም ሊሆን ይችላል፣ ወይም በተለያዩ ነገሮች ዝግጅቶች ሊሆን ይችላል። ይህ ህብረቱ አንድነቱ የሆነ ነገር መሆኑን የሚያሳይ ነገር አለ። ሌላ አካባቢ ስትሄድ ደግሞ ቀዝቀዝ ያለ ነገር ልታይበት ትችላል። ያ የማህበራዊ ህይወትን በደንብ አድርጎ የሚያሳይ ነገሮች አሉት ብዬ አምናለሁ።
እውነት ነው። እንግዲህ የሰፈሮቻችንን በዚህ ሁኔታ አነሳን። ተመልካቾቻችንስ የት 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 ሰፈር ሆናችሁ እየተመለከታችሁ ነው? ስለ ሰፈራችሁ አውሩበት፣ ተወያዩበት። የራሳችሁን እስቲ የሰፈር ትውስታዎች አውሩበት። የኛ ሀሳብ ይሄን ይመስላል አይደል?
ትክክል። እንደው ለመጨመር እንደው ሀሳብ አሁን እንግዲህ ቅድም ያነሳሽዋል፣ በትዳር ህይወት ሊሆን ይችላል፣ በተለያየ መልኩ ሊሆን ይችላል።
የምትጨምረው ሀሳብ ካለ?
ከአንድ ሰፈር ወደ ሌላ ሰፈር እንሄዳለን። እዛ ሰፈር ስንሄድ በራችንን ከመዝጋት ይልቅ ያንን ነገር በፊት የምንፈልገውን የሰፈራችንን ስሜት ማምጣት እንችላለን ብዬ አምናለሁኝ። ምክንያቱም እዛ ቦታ ላይ አዳዲስ ነገሮችን የየሰፈሮቻችንን ሀሳብና የየሰፈሮቻችንን ባህል የሆነ ልምድን እዛ አካባቢ አድርገን በደንብ አድርገን ፍቅርን፣ ሰላምን፣ አንድነትን እንዲሁም መጠናከርን በደንብ ይፈጥራልና እንደው በሌላም አጋጣሚ በሆነ ምክንያትም ይሁን ስንሄድ እዛ አካባቢ ጥሩ ነገር ማድረግ እንችላለን ብዬ አስባለሁ።
ማጠንከር
በር ቆልፈን ከመቀመጥ
የልምድ ልውውጥ እናድርገው ነው።
ያስፈልጋል።
እሺ።